አንቺ የትኛው ነሽ? በአንድ ወቅት አንዲት ሴት ልጅ ሕይወቷ በጣም መከራ የበዛበት እንደሆነና እንዴት ማድረግ እንዳለባት ግራ እንደገባት ለአባቷ ቅሬታ አቀረበች። ሁልጊዜ ከነገሮች ጋር መታገል ሰልችቷት ነበር። አንድ ችግር እንደተፈታ ሌላም ብዙም ሳይቆይ ተራውን ጠብቆ ይመጣል። አባቷ ጎበዝ ሼፍ ነበርና ወደ ማዕድ ቤት ወሰዳት። ሶስት ድንቾችን በውሃ ሞልቶ እያንዳንዳቸውን በከፍተኛ እሳት ላይ አስቀምጣቸው። ሶስቱ ድስቶች መፍላት ከጀመሩ በኋላ በአንደኛው ድስት ውስጥ ድንች፣ በሁለተኛው ውስጥ ደግሞ እንቁላልና በሶስተኛው ውስጥ የቡና ፍሬዎችን ጨመረባቸው። ከዚያም ለሴት ልጁ ምንም ሳይናገር እንዲቀመጡና እንዲፈሉ ተዋቸው። ሴት ልጁ ምን እያደረገ እንደሆነ ባይገባትም በትዕግስት ጠበቀችው። ከ20 ደቂቃዎችም በኋላ የሶስቱን ምድጃ እሳት አጠፋ። ድንቾቹን ከድስቱ ውስጥ አውጥቶ በአንድ ሳህን ውስጥ አስቀመጣቸው። እንቁላሎቹን አወጣና በአንድ ሳህን ውስጥ አስቀመጣቸው። ከዚያም ቡናውን አውጥቶ ኩባያ ውስጥ ቀዳው። ወደ እርሷ ዘወር ብሎ ልጄ ምን ተረዳሽ አላት። እሷም በፍጥነት ድንች፣ እንቁላልና ቡና እያየሁ ነው ብላ መለሰች። ቀረብ በይና ተመልከች፣ ድንቹንም ንኪው አላት። እሷም እንደተባለችው አደረገች። ድንቹ በመቀቀሉ ጥንካሬውን አጥቶ እንደለሰለሰ አስተዋለች። ከዚያም እንቁላሉን ወስዳ እንድትሰብረው ጠየቃት። ቅርፊቱን ከላጠች በኋላ የተቀቀለውን እንቁላል እንዴት እንደጠነከረ አየች። በመጨረሻም ቡናውን እንድትጠጣ ጠየቃት። የቡናውን መዓዛ ከሩቅ ይማርክ ስለነበር ፊቷ ላይ ፈገግታን አመጣ። አባዬ ምን ልትለኝ ፈልገህ ነው ብላ ጠየቀች። አባትም እንደምታየው ድንቹም እንቁላሎቹና የቡናው ፍሬዎች ተመሳሳይ ችግር ገጥሟቸው እንደነበር አይተሻል። የፈላ ውሃ ሆኖም ሶስቱም ለገጠማቸው ችግር በተለያየ መንገድ ምላሽ ሰጥተዋል። ድንቹ በእጅ ሲነካ ጠንካራ፣ ከባድና ለመቆረጥ ስለት የሚፈልግ ነው። ነገር ግን በሚፈላ ውሃ ውስጥ ለስላሳና ደካማ ሆነ። እንቁላሉ በባህሪው ቀጭን ውጫዊ ቅርፊት ያለው ተሰባሪ ነበር። በሚፈላ ውሃ ውስጥ ግን ሲገባ ውስጡ ጠነከረ። ሌላው ደግሞ የተፈጨ የቡና ፍሬዎች ልዩ ናቸው። በፈላ ውሃ ሲጨመሩ በተቃራኒው ውሃውን ቀይረው ምርጥ የሆነ አዲስ ነገር ይፈጥራሉ። ጥያቄው አንቺ የትኛው ነሽ ነው የኔ ልጅ ብሎ ሴት ልጁን ጠየቃት። ችግር በርሽን ሲያንኳኳ ምን ምላሽ ትሰጫለሽ? ድንች፣ እንቁላል ወይንስ የቡና ፍሬ ነሽ? በሕይወት ውስጥ ነገሮች ይገጥሙናል። ብዙ ነገሮች ሊከሰቱ ይችላሉ። ነገር ግን ዋናው ነገር ለሚገጥሙን ነገሮች ምን ምላሽ እንደምንሰጥ ነው። በሕይወት የሚገጥመንን ፈተና ወደ አዎንታዊ ነገር ለመለወጥ መትጋት አለብን። ገጠመኙን እንደ መማሪያ አይተነው ወደ መልካም አጋጣሚ መቀየርም ተገቢ ነው። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።